የርዕሱ ሀሳብ ይመጣል። Know how to think big. Know how to think big። እስኪ just logical ሆነን big የምትለዋን ሀሳብ justify እናርጋት። Logical ነው። አንድ ነገር ትልቅ ነው የሚባለው ምን ሲሆን? Because ምንም ነገር by definition በራሱ define አይደረግም አይደል? አንድ ነገር ትልቅ ነው ስትሉ ምንም ነገር በራሱ ትልቅ አይደለም። ከሆነ ነገር አንጻር compare እያደረጋችሁ ነው። አንድ ነገር አጭር ነው ስትሉ፣ የሆነ ሰው አጭር ነው፣ ረጅም ነው ስትሉ ከሆነ ነገር አንጻር እያወዳደራችሁ ነው። ለምሳሌ በአካል የሆነን ሰው ስታገኙ ቀጠን ካለባችሁ እንትናማ ቀጭን ነው የምትሉት ምናልባት ከእናንተ አንጻር እያወዳደራችሁ ነው። እሱን የሚያስወፍሩት የሆኑ ሰዎች አይጠፉም። ፊራ ትንሽ ጠቆር እኮ ትላለህ። Maybe ጠቆር የምለው ከእናንተ ከሆኑ ሰዎች አንጻር እያፎካከራችሁ ነው። እኔን የሚያውቁልኝ የሆኑ አንድ ነገር big ነው የሚባለው ከሆነ ነገር አንጻር እያወዳደራችሁ፣ ትንሽም የሚሆነው ከሆነ ነገር አንጻር እያወዳደራችሁ ነው። So ጸሐፊው know how to think big ሲል ከምን አንጻር ነው አንድ ሀሳብ ትልቅ የሚሆነው ትንሽ የሚሆነው? ይሄ መመለስ አለበት። So መጽሐፉ በተለይ ይቺን concept በደንብ ሲያብራራ፣ know how to think big የምትለውን ሀሳብ ሲያብራራ፣ ሁላችንም አይምሯችን ውስጥ estimate የምናደርገው ወይም ደግሞ እኔ ይሄን ያህል value፣ እኔ ይሄን ያህል worth የማደርገው፣ ይሄን ያህል skill አለኝ ብለን የምናስባት level አለች። ወይም ደግሞ በዚህ አቅም ልክ የሆነ ስራ ቢሰጣችሁ ብዙ attention ማትሰጡት፣ ኧረ ቀለል አድርጌ እሰራዋለሁ ብላችሁ የምታስቡት አይምሯችሁ ላይ ለራሳችሁ የሰጣችሁት value skill ም አለ። Know how to think big ማለት ይህችኛው normal ከምትባለው mentality ትንሽ ከበድ ያለ፣ ትንሽ ከፍ ያለ ነገር፣ የምታንጠራራችሁ አይነት ስራ ወይም ደግሞ የምታንጠራራችሁ አይነት ሀሳብ ለማሰብ ሞክሩ። ምናልባት ይህን ሀሳብ በደንብ ለማስረዳት የሆነ ሰሞን ላይ ጂም የጀመረ አንድ ጓደኛ አለኝ እና ታውቃላችሁ አንድ ሰው ጂም ሲጀምር በቃ detail ያጠናል። እንትን እኮ ነው፣ ከቆየ ሰው በላይ detail research ኦችን ይሰራል። እና አንዴ ምን አለኝ፣ ቢራ በነገራችን ላይ ስፖርት ስለሰራህ ብቻ እኮ ሰውነት አይጨምርም። ያው ወሬ መሟሟቅ ስላለበት እንዴት ወሬ ደግሞ ማለት አይነት ነገር ብዬ ጠየቁት እና ስፖርት ስትሰሩ እንግዲህ real ይሁን አይሁን ባላቅም እንግዲህ የነገረኝን concept ነው ማራችሁ። ክብደት ስታነሱ ሰውነታችሁ ወይም ደግሞ muscle ኦቻችሁ ይለጠጣሉ። ብረቱን ደጋግማችሁ ማንሳት ስትጀምሩ there will be point እነዛ muscle ኦች በጣም ከመለጠጣቸው የተነሳ ከሆነ ስራ በኋላ ትንሽ ቀዳዶች ይፈጠራል፣ ወይም እነዚህ muscle ኦች tear up ያደርጋል፣ ወይም እንደ መቀደድ አይነት ነገር ይሆናሉ፣ ቀዳዶች ይፈጠራሉ። ስፖርት ስትሰሩ እንደዚህ አይነት እንደ ስፖርት ስትሰሩ ሰውነታችሁ ወይም እነዚህ muscle ኦች ይበጣጠሳሉ። ቤት ገብታችሁ ፕሮቲን ያለው ምግብ ስትበሉ እነዚህ ፕሮቲኖች እየሄዱ እነዚህ ቀዳዶችን ይደፍናሉ። ከሆነ ጊዜ በኋላ እንዲቺ የምታክለው ፊራ ከሆነ ጊዜ በኋላ ስለሚበላ ስለሚሰራ አደግ ይላል። ያ ነው እንግዲህ concept ኡ አለ። Real ይሁን አይሁን አላውቅም፣ ግን ከዚህ ሀሳብ ጋር ትንሽ fit in ያደርጋል ይመስለኛል። Know how to think big የሚለው ሀሳብ ይሄ ነው ትልቁ ዓላማ። ሁላችንም normal የሆነ ብለን የምናስበው አይምሯችንን challenge የማያደርገው አይነት አስተሳሰብና skill ወይም ደግሞ ስራም አለ። ከዛ ደግሞ ከፍ ያለ አለ፣ የምታንጠራራን የሚያስጨንቃችሁ አይነት ስራ አለ። አንዳንዴ ትልልቅ agreement ኦችን ወስዳችሁ ስትወጡ ልብሳችሁ እንዴ ምን ነክቶኝ ነው እስክትሉ ድረስ ሸሚዛችሁ ተጣብቆ ላብ በላብ ሆናችሁ ከውሃ የወጣችሁ እስኪመስላችሁ እንደዚህ አይነት ጎሎችን እንደዚህ አይነት thought ኦችን ማሰብ ያስፈልጋል። Know how to think big ማለት እሱ ነው። So አሁን ካላችሁ potential፣ አሁን አለኝ ብላችሁ ከምታስቡት ነገር ትንሽ challenging የሆነ ነገር አስቡ ነው የመጀመሪያው ቅድም ላልናቸው problem ኦች solution። So እንዴት ነው big ማሰብ ምንችለው ካላችሁ ጸሐፊው እዚህ ስር mention የሚያደርጋችሁ ብዙ ሀሳቦች አሉ። እነሱን እኔ የመጀመሪያ እንዴት ነው how can we think big ካላችሁ ጸሐፊ መጀመሪያ የሚነግራችሁ ነገር መጀመሪያ develop self awareness, know yourself and accept yourself። Self awareness ን develop አድርጉ ማለት የመጀመሪያው point ስለ self awareness ጸሐፊ የሚያነሳው ሀሳብ አንደኛ ምን ላይ ናችሁ፣ ምን አይነት skill፣ ከ skill wise ምን ላይ ናችሁ፣ ከ emotion wise ምን ላይ ናችሁ፣ ከ knowledge wise ምን ላይ ናችሁ፣ ከ ethics wise ምን ላይ ናችሁ፣ ምን ላይ እንደሆናችሁ መጀመሪያ check ለማድረግ ሞክሩ። Strength ኣችሁን እወቁ፣ weakness ኣችሁን እወቁ። ማወቅ ብቻ አይደለም፣ ሁለተኛው ደግሞ accept አድርጉት። ደካማ ጎናችሁን በስሜታዊ ሆናችሁ ወይም ደግሞ የሆነ excuse እየፈለጋችሁ ወይ አሁን በእኛ ዘመን ጥሩ quote ይፈለጋል አይደል? ለደካማ ጎን እንደዛ አይነት ነገር እየፈጠራችሁ ከምትሸፍኑት ተቀበሉት። ደካማ ጎንን እንደ ደካማ ጎን ተቀበሉት፣ ጥሩ ጎንን እንደ ጥሩ ጎን ተቀበሉት። አንዳንዴ ጥፋትን ጥፋት እንደሆነ እያወቁ መስራት ይሻላል፣ ጥፋትን በሆነ በሆነ ነገር ልክ እንደሆነ ከማስመሰል። ጥፋትን ጥፋት እንደሆነ እያወቀ የሚሰራ ሰው at least ተስፋ አለው ጥፋት እንደሆነ ስለሚያውቅ። ችግራችሁን የሆነ ነገር ከምትሸፍኑት መጀመሪያ ምን ላይ strength ኣችሁን weakness ኣችሁን እወቁ። Weakness ኣችሁን እንደ weakness ተቀበሉት፣ strength ኣችሁን እንደ strength ተቀበሉት። የመጀመሪያው self awareness ነው። ራስን ማወቅ ይጠይቃል in order to think big። እሱ ጋር ብቻ አይቆሙም። ሁለተኛ in order to think big ጸሐፊው የሚያነሳው ሀሳብ is use goals to help you grow። Use goals to help you grow። ግቦችን ተጠቅማችሁ ራሳችሁን ለማሳደግ ነው።
ቅድም እንዳወራሁት ሁላችንም normal ነው እንጂ ይህቺማ ቀላል ናት ብለን የምናስበው potential level አለ። So ከዚህ potential level ሊያሳድገን የሚችል አንድ instrument ቢኖር is ግብ ነው። ከአቅማችን በላይ፣ ከጉልበታችን በላይ፣ አሁን እችለዋለሁ ብለን ከምናስበው በላይ ከፍ ያለ ግቦችን ዲዛይን እንድናደርግ መጽሐፉ ወይም ደግሞ ጸሐፊው ይናገራል። በተቻለ መጠን እነዚህን ግቦች set ስናደርግ በጣም clear እና በተቻለ መጠን ደግሞ fixed እንድናደርጋቸው ጸሐፊው ይናገራል። አንደኛ ከአቅማችን በላይ ይሁን፣ አሁን እችለዋለሁ ብለን ከምናስበው በላይ ከፍ ያለ ይሁን። ከፍ ያለ ብቻ መሆን አይደለም፣ የምትሄዱበትም ግብ ወይም ደግሞ set ያደረጋችሁትን ግብ ግልጽ በሆነ አማርኛ ልትገልጹት የምትችሉ፣ ተናገር ብትሉ፣ ተናገር ብትባሉ አንዳንድ ሰው ሲያወራ ምናምን፣ እንትን፣ ብዙ፣ በጣም እንዲህ ብሎ mention ያደርጋል። እንደዛ ሳይሆን precise በሆነ ቋንቋ፣ ግልጽ በሆነ አማርኛ ልታብራሩት የምትችሉት ግልጽና plus ደግሞ በየጊዜው የማትቀያይሩት። የሆነ businessman ስታዩ businessman influence አድርጓችሁ፣ ዶክተር ስታዩ ዶክተር influence አድርገው፣ ፓይለት ስታዩ ፓይለት፣ ይህ ስንት የረገጠ እንዳትሆኑ fixed plus ደግሞ clear የሆነ goal design እንድታደረጉ ወይ ደግሞ እንድናደርግ ጸሐፊው ይናገራል። ግብን ተጠቅመን potential ኣችን reach ምንድን ነው extend እንድናደርግ፣ እንድንለጥጠው። እነዚህን ግቦች ደግሞ ዲዛይን ስናደርግ ጸሐፊው ቢቻል long term thinking develop እንድናደርግ ይናገራል። እንደውም መጽሐፉ ግቦችን ስታወጡ in terms of long term እስከ 10 ዓመት የሆኑ ግቦችን እንድናወጣ ጸሐፊው ይናገራል። ከ10 ዓመት በኋላ ፊራ ራሱን የት ያያል? ከ10 ዓመት በኋላ ራሳችሁን የት ታያላችሁ? ይሄ ግብ ይሄ ዝም ብሎ wishful የሆነ thinking ሲሆን ታውቁታላችሁ። ዝም ብሎ ስሜታዊ ከማድረግ ውጭ ያልፍ። ግን የምር አይምሯችሁን fixed ለአሉባልታ ወይም ደግሞ ለ attendance ሳይሆን ግብ ማውጣው by default ከ10 ዓመት በኋላ እዚህ ደርሳለሁ ብላችሁ አይምሯችሁን ካሳመናችሁት you know it፣ ሲጨንቃችሁ ታውቁታላችሁ። የምር ይህን እንዴት አደርገዋል፣ እንዴት ሊመጣ ይችላል? አይምሯችሁ logical በሆነ መንገድ figure out ለማድረግ ይሞክራል። እንደዛ አይነት ግቦችን እንድናወጣ ጸሐፊው ይናገራል። So in order to think big, use goals to help you grow። ሶስተኛ፣ look deep into something ወይም ደግሞ look deep into something that you're working on። ቅድም mention ሳደርግ ብዙዎች face ከሚያደርጉት problem ኦች መሀል አምስተኛው lack of enthusiasm ነው ብያችኋለሁ፣ ወይም ደግሞ ጉጉት፣ ፍላጎት ማጣት ነው። ጸሐፊው ለዚህ ትክክለኛ solution ነው ብሎ recommend የሚያደርገው ወይም ደግሞ ትክክለኛ መፍትሄ ነው ብሎ የሚጽፈው ሀሳብ to look deep into something። እናንተም በራሳችሁ experience አድርጋችሁታል ብዬ አስባለሁ። አንዳንድ ጊዜ አንዳንድ ሀሳቦች ለመፈላሰፍ ስንፈልግ ወይም ደግሞ research ስናደርግ detail ገብተን እናያለን። እንትን ማለት በግሪክ እንዲህ ነው፣ በእንትን እንዲህ ነው፣ ጸሐፊው በዚህ ነው፣ በተለያየ ቋንቋ explain ስናደርገው፣ detail search ስናደርግ የሆነ ስሜታዊ እንሆንና ለሰው ለማብራራት ምንድን ነው በጣም እንፈልጋለን፣ መድረክ እንፈልጋለን። የሆነ ብቻ ከልክ ያለፈ passionate የመሆናችን ልክ ያድጋል፣ enthusiasm ኣችን ያድጋል። So ጸሐፊው if you really want ትልቅ ነገር ማሰብ የምትፈልጉ ከሆነ ግብ አውጡ። አዎ፣ መግባት ስለምትፈልጉት ኢንዱስትሪ፣ ስለምትሰሩት ስራ detail የሆነ research ለመስራት ሞክሩ። Try to look deep into something። ይሄ አንደኛ clear የሆነ እውቀት ይሰጣችኋል፣ ግልጽ የሆነ እውቀት ይሰጣችኋል። ግልጽ የሆነ እውቀት ብቻ ሳይሆን enthusiasm build ያደርግላችኋል። ይሄ የጠፋችው ስሜት እንድትመጣ፣ እንድታድግ support ያደርጋል። አራተኛው to think big፣ ትልቅ ነገሮችን ለማሰብ ጸሐፊው think creatively የሚል ሀሳብ ያወራል። Creative የሆኑ ሀሳቦችን ለማሰብ ሞክሩ። ብዙዎች creative መሆን ማለት የሆነ በጣም የተለየ ስዕል መሳል፣ የሚገርም ሙዚቃ፣ የሚገርም ግጥም፣ ይሄ ስከርብ አድርገው የሚውሉ ሰዎች የለ፣ ብዙዎች creative መሆን ማለት እንደዛ እንደሆነ ያስባሉ ይላል ጸሐፊው ራሱ ሲናገር። Creativity ን ከስዕል ጋር፣ ከ innovative ከፈጠራ ስራዎች ጋር፣ ከቴክኖሎጂ ጋር፣ ከሙዚቃ ጋር፣ ከግጥም ጋር፣ ከነዚህ ነገሮች ጋር attach አድርገናቸዋል ይላል ጸሐፊው። ግን እነዚህ ነገሮች የ creativity ወይም ደግሞ creative የሆነ አይምሮ ውጤት ናቸው እንጂ creative በራሳቸው creativity አይደለም። Creativity definition ኑ እሱ አይደለም። Creativity የተለየ ሙዚቃ ማምጣት አይደለም። ጸሐፊው creativity ማለት ምን ማለት ነው ለሚለው ሀሳብ being creative ወይ ደግሞ creativity is finding a new way of doing something ብሎ define ያደርገዋል። አንድ ሰው creative ነው ስትሉ ወይም ደግሞ የሆነ ሰው creative የሆነ mentality develop አድርጓል ስትሉ እያላችሁ ያለው ብዙዎች የተለመደ አሰራር አለ የሚሰሩበት መንገድ፣ so ከዛ ትንሽ ለየት ያለ odd በሆነ መንገድ መሰራት የሚችልበትን ሀሳብ አምጥቷል። Is finding new way of doing something፣ አንድን ነገር ለማድረግ አዲስ የሆነ way፣ አዲስ መንገድ ማምጣት ማለት ነው being creative ማለት። ይህን ሀሳብ ሩቅ አታርቁት። ለምሳሌ በወር 10 customer ከሆነ፣ loyal የሆነ customer ካላችሁ፣ በወር 10 ሽያጭ የምታመጡ ከሆነ እንዴት ነው 12ኛ ሽያጭ ማምጣት የምችለው? በዚህ ወር ትልቁ ጎሌ ከ10 ወደ 12 ማደግ ነው ብላችሁ አዲስ way ማምጣት ስትጀምሩ you are being creative። በጣም busy የሆነ schedule ካላችሁ እንዴት ነው schedule ኤን somehow manage አድርጌ ከቤተሰቤ ጋር ጊዜ ማሳለፍ ምችለው? ያንን way ካገኛችሁ you are being creative። በጣም ብዙ ወጪ ያለብን፣ በጣም ብዙ cost ኦች ያሉብን፣ እንዴት ነው ይህንን cost minimize ማድረገው? ለዚህ solution ስታመጡ you are being creative። በጣም በትንሽዬ effort ወይም በጣም ትንሽ የሆነ ስራ ሰርተን እንዴት ነው ትልቅ ውጤት ማምጣት የምንችለው? You are being creative። So creative መሆን ማለት አንድ ነገር የሚደረግበትን ወይም አንድ ነገር የምታደርጉበትን አዲስ way መፍጠር ማለት፣ አዲስ አደራረግ፣ አዲስ ሀሳብ፣ አዲስ way of doing something ማምጣት መቻል ማለት ነው። So think creatively። አንዳንዴ out of the box ለማሰብ ሞክሩ። አንድ routinal የሆነ ስራዎችን ከሆነ እየሰራችሁ ያላችሁት እንዴት ነው በተሻለ መንገድ፣ በተለየ መንገድ ይህን ነገር ማድረግ የምችለው የሚል mentality develop አድርጉ። ጸሐፊው creative የሆኑ ሰዎች፣ ምንም ኢንዱስትሪ ላይ creative የሆኑ ሰዎች እነዚህን ሁለት quality ዎች አላቸው ይላል። ምናልባት እኛም ከእነሱ መኮረጅ የምንችለው quality ማለት የመጀመሪያው whatever they do አዲስ ሀሳብ ወይም ደግሞ የሆነ አዲስ way of doing something ወይ የሆነ ነገር ለመስራት አዲስ መንገድ ሲፈልጉ የመጀመሪያው ያላቸው ነገር they know። አንዳንዴ ጸሐፊው believe ነው የሚላቸው፣ ግን እኔ ደግሞ know አልኩት። They know there is a better way of doing something። የተለየ መንገድ ወይም ደግሞ በተለየ መንገድ አንድ ነገር መሰራት እንደሚችል የሚያምኑ ሰዎች ናቸው። ይሄ እምነታቸው አንዳንዴ ከእምነት አልፎ እውቀት ደረጃ ይደርሳል። በቃ I know for sure there is a better way of doing something የሚል mentality ያላቸው አንደኛ ጠንካራ እምነት አላቸው። ሁለተኛ ደግሞ ሁልጊዜ አይምሯቸው በዚህ ጥያቄ የተሞላ ነው። How can I do it better? ከወር እስከ ወር ጥያቄያቸው ይሄ ነው። Okay፣ በዚህ ወር ይሄን ያህል መጣ። Okay, good። ቀጣይ ወር ላይ ሽያጬ እንኳን ባያድግ የአሁኑን ያህል ተጽዕኖ፣ የአሁኑን ያህል ሳለፋ እንዴት ነው የአሁኑን ውጤት ማምጣት ምችለው? ያ ውጤት ከመጣ ቀጣይ ደግሞ እንዴት ነው ብዙ ሳለፋ ማሳደግ ምችለው? አይምሯቸው ሁሌ how can I do it better በሚል የተዋጠ ነው። Creative የሆኑ ሰዎች የተጨናነቁ አይነት ሰዎች አይደሉም። By the way፣ በመጨናነቅ creativity ን አታመጡም። በሁለት ነገር ግን ታመጡታላችሁ። አንደኛ እንዳለ ያ መንገድ፣ ያ option እንዳለ በማመን አንደኛ፣ ሁለተኛ ደግሞ ሁሌ በመጠየቅ how can I do something better። በነገራችን ላይ አይምሯችሁ ሁሌ እንዴት ነው በተሻለ መንገድ ማድረግ የምችለው ብሎ ማሰብ ሲጀምር ሁልጊዜ way of creative የሆኑ መንገዶችን ታያላችሁ። ማይመለከታችሁ እንኳን ነገር ቢሆን ይህን እኮ እንዲህ ቢያረጉት፣ እንዲህ ቢያረጉት የሚል ሀሳቦችን ማምጣት ትጀምራላችሁ። ያ ሀሳብ እናንተ በምትሰሩበት ኢንዱስትሪ ላይ ሲመጣ you have no idea ምን ያህል powerful የሆነ ነገር ማምጣት እንደምትችሉ። So in order to think big, think creatively። አምስተኛ ጸሐፊው in order to think big ብሎ የሚያነሳው ሀሳብ እዚህ ስር የመጨረሻው ሀሳብ ናት። In order to think big ብሎ ጸሐፊው የሚያነሳው ሀሳብ is use big thinkers vocabulary የሚል ሀሳብ ያወራል። Use big thinkers vocabulary። እዚህ chapter ላይ ስደርስ በጣም ያሳቀኝ chapter ነው። Honestly ሳነበው በጣም ያሳቀኝ chapter ነው። አልጠበቅኩትም፣ ግን somehow sense ይሰጣል። ጸሐፊው ምን ይላል? አይምሯችን ቋንቋን አይረዳም። አይምሯችን አማርኛን understand አያደርግም። አይምሯችን ምንም ነገር ሲረዳ የሚረዳው በስዕል ነው። ወይም ደግሞ አይምሯችን ምንም ነገር understand ስናደርግ የሚረዳው በስዕል ነው። ለምሳሌ አበበ በሶ በላ ስላችሁ አይምሯችሁ ላይ የሚመጣው አበበ በሶ በላ የሚለው አረፍተ ነገር ሳይሆን ወይ አበበ በሶ በላ የሚለውን ቃል ያሸመደዳችሁ አስተማሪ ነው፣ ወይ አበበ በሶ ሲበላ እያያችሁ ነው አበበ የሚባለውን ሰው imagine እያደረጋችሁ፣ ወይ ደግሞ በሶ imagine እያደረጋችሁ ነው፣ ወይ በሶ ስትበሉ ወይ እናንተ ከበሶ ጋር ያላችሁን experience እያሰባ፣ ወይ አበበ በሶ በላ ስትሉ የሆነ ፈተና ላይ አበበ በሶ በላ ብላችሁ የጻፋችሁትን image recall እያደረጋችሁ ነው። አይምሯችን word ን understand አያደርግም። አይምሯችን understand የሚያደርገው ስዕል ነው። ለዚህ እንደውም እንደ ጥሩ argument የሚነሳው ሰዎች እንግዲህ የተለያየ አይነት civilization ነበር፣ የተለያየ አይነት ስልጣኔዎች ነበሩን። ሁሉም ስልጣኔዎች ላይ የምታዩት አብዛኞቹ ስልጣኔዎች የመጀመሪያው primitive የሆነው ጽሁፋቸውን ስታዩ ይቺ ፊደል አይደለችም። አብዛኞቹ ጽሁፍ ስዕል ነው። Communicate ስናደርግ የነበረው በስዕል ነው። Because ስዕል is international የሆነ language ነው። So ጸሐፊው use big thinkers vocabulary ሲል አንድ ቃል ስታወጡ ወይም ደግሞ የሆነ ነገር ስትናገሩ ትልቁ point የምትናገሩት ነገር አይደለም። ስትናገሩ እናንተ አይምሮ ላይ፣ የሰው አይምሮ ላይ የሚፈጥረው image ነው። Use big thinkers vocabulary ሲል weird የሆኑ ሰዎች አጋጥሟቸው ያውቃል? እንዲህ ምን ሆኖ ነው እንደዚህ የሚያወራው ብላችሁ የምታስቧቸው ሰዎች፣ አንዳንድ ሰዎች ሲያወሩ በእውነቱ ከሆነ እንዲናስባ እንዲናደርጋለን እንዲህ ኧረ እባክህ የምትሉት አይነት ሰው፣ በእኛ ቋንቋ እንዲህ ኧረ ሰክስ ብላችሁ ምናማው አይነት ሰው ሲያወሩ በቃ ጸሐፊው እንደዚህ አይነት vocabulary ዎችን ተጠቀሙ ነው እንግዲህ የሚለው። ለዚህ ነው እዚህ chapter ላይ ስደርስ የሆኑ ሰዎችን እያሰብኩ የሳቅኩት።
Because አንድ ቃል ስታወጡ አንደኛ ለአይምሯችሁ እያልኩት ያለው ይሄ ነገር ነው ብላችሁ አይምሯችሁ ላይ image create እያደረጋችሁ ነው። ሁለተኛ ለምታወሩት ሰው ደግሞ የሆነ image create እያደረጋችሁ ነው። So as a customer፣ እንደ salesman product ን ከሆነ የምትሸጡት ያን product sell ስታደርጉ use big thinkers vocabulary። እናንተ አይምሮ ላይ ያለውን picture ነው ለ customer share ማድረግ የምትችሉ። Share ለማድረግ use vocabulary፣ ያንን image create ማድረግ የሚችል vocabulary create አድርጉ። እሱ ብቻ አይደለም፣ ስለ ራሳችሁ እንኳን ስታወሩ፣ ከራሳችሁ እንኳን ስታወሩ፣ ስለ ራሳችሁ እንኳን imagine ስታደርጉ አንዳንዴ hype የሆኑ ንግግሮችን ከራሳችሁ ጋር አድርጉ የሚል ሀሳብ ያወራል። ጊዜ ወስዳችሁ ከራሳችሁ ጋር እንዲህ ማድረግ እችላለሁ፣ እንዲህ ነኝ፣ ነገርየው ባሰብኩት መንገድ ባይሄድም ችግር የለውም፣ solution create አረግለታለሁ ብላችሁ እንኳን ከራሳችሁ ጋር ስታወሩ በተቻላችሁ መጠን ተለቅ ያሉ ቃላቶችን፣ ይሄ አይምሯችሁ ላይ ጥሩ የሆነ picture create ማድረግ የሚችሉ፣ የምርም solution መፍጠር እንደምትችሉ የሚያሳምኑ አይነት image ኦችን create የሚያደርጉ ቃሎችን ተጠቀሙ። Because ትልቁ point ኡ ቃሉ አይደለም፣ ከቃሉ በኋላ የሰው አይምሮ ውስጥ የሚፈጥረው image ነው።